يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ገጠመኝ ፕሮግራም ነው። እንግዲህ ቁጭ በል ቁጭ በል እያላችሁ የነበር አብዛኛዎቻችሁ፣ ያው ቁጭ ብዬ መጥቻለሁ ዛሬ ማለት ነው። ለማንኛውም ኢንሻአላህ ተዓላ በመጀመሪያ ዛሬ ይዤ የመጣሁት ያው ጽሁፍ ከ record ጽሁፍ ከ record እያረኩኝ ነው። እስኪ በመጀመሪያ በጽሁፍ እንጀምር እንደተለመደው። የመጀመሪያው ገጠመኝ፣ ከዛ በፊት ለቻናል አዲስ የሆናችሁ subscribe አድርጉ። ነባርም የሆናችሁ ደግሞ እንደተለመደው comment፣ like፣ share አትርሱ ማለት ነው። ኢንሻአላህ የመጀመሪያው ማሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ የምታቀርባቸው ስራዎችህ ጥሩ ነው፣ ቀጥልበት። ብዙ ገጠመኝ አሉኝ፣ ግን እስቲ ለዛሬ አንድ ገጠመኝ ላጫውታችሁ። የመጀመሪያ ጊዜ ሳውዲ እንደመጣሁ ነበር ይህ የገጠመኝ። ከመዳሜ ጋር ቁጭ ብለን ሳለን በር ተንኳኳ። እኔ አልሰማሁም፣ እሷ ስለምተኛ ማለት ነው። እሷ ሰምታለች፣ ይቅርታ። افتحي باب افتحي باب እያለች ድምጧን ከፍ በማድረግ ነገረች። ግን እሷ ስትናገረኝ ለእኔ ምን እንደምትል አልገባኝም። ብድግ ቁጭ እያልኩኝ ወደ ቀኝ ወደ ግራ ማየት ጀመርኩኝ። እባብ የመጣ እያለኝ መስሎኝ በሩን ከፍቼ ክፈች ማለቷ ነው። ግን እኔ እባብ ስትል باب ስትል እባብ መሰላት። በራሴ ቋንቋ ተርጉሜ ተረዳሁ። አይ አለማወቅ። ከዛም ለካ በር እያንኳኳ ያለው ባሏ ነበር። ቶሎ ታልከፍትለት ስለሚቆጣት ሳሎንን ተቀምጠሽ አከፍችም እንዴ እንዳይላት በሩን ከፍታ እየሮጠች ማር ቤት ገባች። እኔም ተኋላ ተከትዬ ሩጫ ነዋ። ከዛ ልጅም ሰውየውም ማር ቤት መጡ። ምን ሆናችሁ ነው ብለው እኔ ሁለት ፍሪጅ አለ በመካከሉ ገብቼ ተደበቅኩ። እነሱ ውጪ ምን ሆነሽ ነው ይሉኛል። እኔ ግን አለሁበት ቦታ አላውቅም። ስለ እባብ ሲያወሩ ሰውነቴ ይነዝረኛል። የዛን ቀን በእውነት እባብ መጣ ብዬ እምባዬ ላይ ልቤ እምባዬ ላቤ ይወርዳል። እነሱ ግን ሰውየው ፈርቼ መስሏቸው ተጨነቁ። ሰውየው መጥቶ አይዞሽ ምንም አላደርግሽም፣ በሩ ብቻ ሲንኳኳ ክፈች አለኝ። ነይ ላሳይሽ هذا باب ይለኛል በሩን። እኔ በጩኸት ቀወጥኩ። ከበሩ አስወጥቶ እባብ ሊያስበላኝ ነው ብዬ ሰውየውም ሀዳ በዙራ ናት ናፍቃ ነው ቤተሰብ ትደውል ብሎ ስልኩን ሰጥቶኝ በአሳር ለምነው አወጡኝ። ከዛ ከተወሰኑ ቀናት በኋላ ነገርኳቸው። ወላሂ ለ6 ዓመት አብሬያቸው ነበርኩ። ሲደብራቸው እያነሱ እንባቸውን ጭርስ ነው የሚያደርጉት። ይህ ገጠመኝ በፌስቡካቸው፣ በግሩፓቸው በድምጽና በጽሁፍ እያሰራጨ መዝናኛ አረጉኝ። ያልተያዘ ሰው ግልግል አያቅም ይባላል ይባል የለ። አልሐምዱሊላህ ዋናው ትዕግስት ነው። የማያልፍ የለም፣ ይሄም ያልፋል። ይሄም ቀን አልፎ ተረት ተረት ሆነ እያለች ነው እህታችን። በጣም ነው የሚያስቀው። ሁለተኛው እሺ፣ እኔ የገጠመኝ ከኢትዮጵያ አዲስ እንደመጣሁ እዚህ ቆሻሻ ከቢሮ አንስታ ኤጀንሲ ጣይ እዛ ጋ ብላ በአረበኛ شيلي እና ارمي አለችኝ። ምን እንዳለችኝ አልገባኝም ነበር። በእጇ አሳየች። እዛ ጋ ጣይ ብላ ስታሳየኝ ሰውየው መኪና ውስጥ ሆኖ ከቆሻሻ መጣያው ጎን ያቆመው መኪና እሷ ደግሞ ቆማ ፊት ለፊት እያወሩ ነበር። ከዛ መስኮቱ ክፍት ነው። ከዛ ወስጄ ያን ቆሻሻ እንካልኩ። ተቀበለኝ፣ ምንድነው የላክሽልኝ አላት። እሷ ሳቅ ወደ ቀኝ ወደቀች። እኔ ግራ ገባኝ። ስጭ ያለች መስሎኝ ነው። እኔ ቆሻሻው መሆኑን አላቅም ነበር። ሲያነሱ አላየውም። ከቢሮ ውስጥ ምንም የማቀው ነገር የለም። ሲስቁ ሲስቁ ስጦታ አመጣችልህ አለችው። ሙድ ያዙብኝ። ከዛ ይሄ ነው የገጠመኝ የቆሻሻ ስጦታ ብላለች እህታችን። ሁለተኛው በዚሁ ልቀጥለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ማሚ? የኔ ገጠመኝ አዲስ እንደመጣው ኢማራት ምንም አላቅም ነበር አረበኛ። ከዛም አንድ ቀን መዳሜ ዶሮ ለማለት ሁሌም እንዲገባኝ ኩክ ነበር የምትለኝ ስለሚጮሁ። እናም አንድ ቀን ኩክ ከ ثلاجة አውጭና ውሃ አስገቢ ብላኝ ተኛች። እኔ ግን የመሰለኝ ውጭ ላይ ዶሮ አሉ የምታረባቸው፣ ለነዛ ቀዝቃዛ ውሃ ስጪ ያለችኝ መስሎኝ ለእነሱ ሰጥቼ ወደ ስራ የገባሁ። ግን ስትነሳ እሷ ያለችኝ አላረኩም። እናም ስትነሳ የመታችኝ አመታት መቼም አይረሳኝም። ወላሂ መዳሜ በጣም መጥፎ ነበረች። አሁን ግን አልሐምዱሊላህ ተገላግያታለሁ። ውድና የተከበራችሁ የማሜ ዩቱብ ተከታታዮች በሙሉ አላህ ይጠብቃችሁ፣ ጾማችሁን አላህ ይቀበለን። አለቀብን የአላህ ፍጥነቱ ብላለች። እውነት ነው፣ አለቀብን። አላህ ሱብሃነሁ ወተዓላ ጾመው ከሚጠቀሙ ያድርገን ማለት ነው። እና ውዶች እስኪ አንድ record ሰምተን ደግሞ ተመልሰን እንመጣለን። ባላችሁበት ጠብቁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ማሜ ጀዛኩሙላህ ኸይረን። በምታቀርብልን ልዩ ፕሮግራሞች በጣም ደስተኞች ነን። ወንድሜ በርታ፣ ጠንክር እላለሁ። እንዲሁም ለማሜ ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል ብያለሁ። እና እንግዲህ ሰዎች ወደ ስደት ስንወጣ ብዙ አይነት ነገር አጋጥሞና ማለት ነው። ከጋጠመኝ ገጠመኝ በጣም ያስደነገጠኝም ገጠመኝ አንድ ገጠመኝ አለ፣ በጣም ያስፈራል። እና እኔ አንዲት ሴት ቤት የሆነች አሮጊት ቤት ነበር የምሰራውና ሴትዬ በጣም አሮጊት ነች እና ብዙ በጎች አሏቸው። ወተት ይመጣል ቤት ቤት እየታለበ ወተት ይመጣል፣ እንገፋለን። ቅቤ ታወጣለች፣ ንጥር ትሰራለች፣ እንሸጣለን፣ ብዙ ነገር በቃ። እና ሰዎች እኔ አንድ ቀን ወተቱ እየገፋ በማሽን ነው ወተቱ የሚገፋው። ማሽኑን እንትን ብዬ አዘገጃጅቸው እየገፋ እያለ እኔ ጽዳት ወጣሁ። ባልቴቷ በጣም ባልቴት ነች። እኔ ነኝ የማቀራርብላት ሁሉንም ነገር። ቁጭ ብላ ነው እሷ የምትሰራው። ቁጭ ብላ ግን ሁሉንም ነገር ትሰራለች። እና እኔ እንዲሄድኩኝ ቀስ ብላ ጎተት ብላ ጠጋ ብላ ያንን የሚገፋውን ማሽኑን ክፍት ስታደርገው ቅቤው ወጥቷል። ከዛም በኋላ ያንን ክፍት አድርጋ እንደዚህ ኤሌክትሪኩም እንደተለኮሰ ነው፣ ማብራና ማጥፊያው ሳይጠፋ ነው እሷ የከፈተችው። ያንን ስትሟጥጥ ግጥሙ ላይ ያለ ቅቤ ስትሟጥጥ ኤሌክትሪኩ ጋር contact ሆናለች። እንደዚህ ነዝሯታል። ይዞ ሲወዘውዛት አገኘዋት ስትል ሱብሃንአላህ ደነገጥኩኝ። የመጨረሻ ማማ ምን ሆነሽ ነው ስላት ትላለች። ብቻ ብቻ እኔ እሱ ኤሌክትሪኩ መያዙን መንዘሩን አላወቅኩም። እሷ ግን ይዞ ይገትታታል፣ እንትን ይላታል፣ ይወዘውዛታል። ገብቷችኋል? ከዛ ቶሎ ብዬ ኤሌክትሪኩን ሳጠፋው ልቅቅ አረጋት ትላለች። ሱብሃንአላህ የዛን ቀን በጣም ደንግጫለሁ። ይሄ በጣም ከባድ ገጠመኛለኝ። ለምን እንደዚህ አደረግሽ አልኳት። እኔማ ቅቤውን ሟጥጣለሁ ብዬ ነው አለችኝ። እሟጥጣለሁ ስትይ ሟጦሽ ነበረ አልኳት። እኔም እና ሰውትዬ ብዙ ገጠመኛለኝ። ገጠመችኝ ደግሞ በሌላ ፕሮግራም አቀርባለሁ። ሰላማችሁ ብዝት ይበል።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛ ይበልልኝ። ገጠመኙ የሙስሊም እህቴ ነው። ገጠመኙ እንዲህ ነው። መጀመሪያ ጊዜ ሳውዲ ስትሰደድ የገባችበት ቤት ስድስት ልጆች አሉ። ስድስቱም ተማሪዎች ናቸው። ከዛ ጠዋት ተኝታለች እና እናቴ ቤት ያለሁ ነው የመሰለኝ። በጣም ደስ የሚል እንቅልፍ ተኝቻለሁ። በዛ ደስ በሚል ደግሞ ጠዋት ላይ ሲበዛ እንቅልፋም ስለነበርኩኝ ጠዋት ላይ በዛ ደስ በሚል እንቅልፍ ያለውኝ ስትቀሰቅሰኝ በጣም ተናደድኩኝ። እናቴ ቤትም ያለው ስለመሰለኝ ብቻ ስነቃ ሰው ቤት መሆኔ ስታወቀኝ በቃ ክፍት ብሎኝ ከኋላ ተከትያት ተንስቼ ወደ ቤት ስንገባ እንቁላል መጥበሻ፣ ዳቦ ምናምን ተዘጋጅቷል። ከዛ ጠበሰች ለኮሰች እና እየጠበሰች እያለ እንቁላል ጠብሳ አንድ ዳቦ ጋርጋ በሰሃን ላይ ታስቀምጣለች። አድርሺ ስትለኝ ሱስ ተማሪ ልጆቿ በየክፍሉ ሶስቱ ባንድ ሶስቱ ባንድ ተቀምጠዋል። እሱስ ለእነሱ ቁርስ እዛ ክፍላቸው እንዳሉ ነው የሚበሉት እና ትምህርት ቤት ሊሄዱ እየጠበቁ ነው። አንድ መጀመሪያ ጠብሳ የሰጠችኝን ተቀብዬ በእጄ ይዤ ዝም ስላት ያው በአረበኛ ስታወራ ምንም አልገባኝም። ሩም ብቻ ስለተባለ እና እንደዚህ በእጇ ስላሳየችኝ የመብላት እንትን ብይ ማለቷ ነው ብዬ ያ ጥልሽት ያለ ፊቴ ትንሽ ፈካ አለና ወደ ክፍሌ ሄጄ ያንን ቂጣ በልቼ ቶሎ ብዬ ተመለስኩ። ርቦኝ ስለነበረ ብዙም ደቂቃ አልፈጀብኝም። ቶሎ በልቼው ተመለስኩኝ። ስመለስ ሌላ በዛ በሳህን ላይ ያለ እሱንም ሰጠችኝ። ሴትየዋ ልጆቿ ጋር እያደረስኩት ይመስላታል። እኔ ግን በአቋራጭ እየበላው ነው። ከዛ ወይኔ እንደዚህ አይነት በጧት ቀሰቀሰች ብዬ ተናድጄ እንደዚህ እናት የሆነ ሴትዮ ነው ያጋጠመኝ ብዬ በጣም ደስ አለኝ። በጣም ደስ ብሎኝ ውስጤን እየበላው እያለ ትንሽ ዘግይቻለሁ መሰል ጠራችኝ። ስጠራኝ አሁንም ሶስተኛ ቂጣውን ስትሰጠኝ ጠግቤ ያለሁኝ እምቢ አልላት ደግሞ ትቆጣኛለች ብዬ ፈራሁኝ። ከዛ ተቀብያት ወደ ክፍሌ እየሄድኩኝ ልብላው ልተወው እያልኩ አሁን ባልበላው ትቆጣኛለች ካየችብኝ እያልኩ አሁንም ግማሽ አደረስኩት። ግን አቃተኝ መብላቱ፣ ጠገብኩኝ። ሴትየዋ ጥሪ እየጋገረች ስለሆነ አሁንም አላባራም። አሁንም ማርቤት ተመልሼ ስሄድ አሁንም ያኮ እንደዛው ተጋግሮ ተቀምጧል። እንዲህ እነዚህ ሰዎች ምን አይነት ጥሩ ሴት ናት! እንደው እንደዚህ አይነት ሰው አለ። አሁን እናቴ ራሱ እንደዛ አታደርግ።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ የዩቲዩብ ቻናል ተከታታይ በሙሉ እህት ወንድሞቼ እንዴት ናችሁ? ላይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ረመዳን ጾም እንዴት ነው? ከኔ ጋር ወሊላሂ አልሐምድ ሁሉም ሰላም ነው። ጀዛኩሙላህ ኸይር ጀዛ። ኢንሻአላህ እንግዲህ ለዚህ እድሉን ስለሰጠህና ከልብ አመሰግናለሁ። እናመሰግናለን። እና ወደ እንትን ስሄድ ወደ ምንድን ነው የሚባለው እንደመጣ የገጠመኝ ግጣሜ ወይ በጣም ይከብድ ነበር። እውነት ለመናገር በጣም ይከብዳል። ይሄ ነው ብሎ ለመናገር ማለት ነው። አለኩልሃል እኔ የመጣሁት ከጁምዓ ለቅዳሜ ሌሊት ነበር ከኢትዮጵያ ጁምዓ 9 ሰዓት ነበር ከአየር ቦታ ላይ የገባሁት። ተቀብኝ ወደዚህ ስመጣ አረጊት እኔ ቋንቋ አላውቅም በነገራችን ላይ አረጊት እናት የተቀበለችኝ ማለት ለልጇ ማለት ነው። ከዛ ተቀበለችኝ እና ሄድን። ሰውዬ ቤተሰቦቹ ጋር ሌላ ቦታ ናቸው እና እሷ ቤት ነው የወሰደችኝ። እሷ ተቀበለችኝ ማለት ነው። ከዛም ልጇና እህቷ የእህቷ ልጅ ምናምን ነበሩ። አንዲት ኢትዮጵያዊ ሰራተኛ ነበረች። ሴትዮዋ በጣም ከምነግራችሁ በላይ በጣም ኃይለኛ ናት። አላህ ሀዲያ ይስጣት እኛንም ይስጠና። እና በጣም ትጮኻለች ምናምን የያዝኩትን ሻንጣ ቦርሳዬን እንደዚህ ፈተሸች ምናምን። ከዛም ሻወር ውሰጂ ተባልኩኝ ማለት ነው። ሻወር ውሰጂ ተብዬ ሻወር መታጠቢያውን አላቅም ማለት እንደዚህ መፍቻ እንትን መባያውን አላቅም። እና መቅሰል አለ አይደለ የሆነ እጃችን ላይ ፊታችን የምታጠብበት እዛ ታጠብኩኝ። ታጥቤ ጨርሼ ምናምን deodorant ሰጡኝ። Deodorant ማለት ለብብታችን የምንቀባው ማለት ነው። እኔ ምን አደርጋለሁ ሎሽን መስሎኝ እጄን ትጥብ እንደዚህ ያሸዋለሁ ሎሽን ነገር መስሎኝ ማለት ነው። እጄን እየተቀባሁ ምናምን ነገር ወይኔ ጉዴ። ከዛ ደግሞ ሳሎን ተኝታ በሁለተኛው ቀን ላይ ማለት ነው እንዳለ ሳየው የሆነ ኢትዮጵያ ነው የሚመስለኝ አቧራው ቤቱ የሆነ ብቻ እንደዛ ይመስለኛል። እና እሷ ሳሎን ተኝታ እኔ ዝም ብዬ መስኮት ላይ እንደዚህ ብዬ ያለሁ ምናምን ነገር። ከዛ ጮኸችና ሰራተኛዋን ጠራቻት። ሰራተኛዋን ስትጠራት መሆን ለምን ቆመች ስትል ካልሲ የወደቀ መስላኝ ነው የወደቀ መስላኝ ነው ምናምን አልኳት። ከዛም ተመለስኩኝ። ከዛም በኋላ እንደዛም ብላ ጮኸች። ሲቀጥል ደግሞ ሌላ ወደ ሰውዬ ወደ አሰሪዎች ስትወስደኝ ለልጆቹ ውሃ ተገዝቶላቸዋል። እንዴት ብዬ ውሃ ልበላት ማለት እንዴት አበማየ በሞያ ለማለት አላቅም፣ ምን ልበል። ከዛም ሄድኩኝ በጣም ብስሚላ ሰዎች በጣም ብዙ ናቸው። ከዛ ማዊ ምናምን እና ሴትዬን ኢትዮጵያ መደወል እፈልጋለሁ እንዴት ልበላት? ከዛ አሉ ማማ አሉ ማማ አልኳት። እሺ ትጉሊ ትለኛለች። ከዛም እንደዛ ሰዓት ገባትና ጠይቀቻቸው ጓደኞች እዛ ነበሩ ጓደኞቼ። ከዛም ትጠይቃቸው ስልክ ማውራት ትፈልጋለች ኢትዮጵያ ደወለች። ስደውል እንዳለ አለቅሳለሁኝ። ወይኔ ሳለቅስ፣ ወይኔ ሳለቅስ፣ ብቻ ሁለት ሶስቴ ስደውል እያለቀስኩ ነው። እና እንደዚህ ሽምጥጥ አድርጌ በአማርኛ ነበር ሴትዬን ማውራት። እናቴ ቤት ቤንሲር ቤት ማማ ስትለኝ ወይ ልትሄጂ ነው ወይ ልንሄድ ነው ነው የምላት። እንደዚህ ድርቅ ብዬ أنا ما أعرف شو تقولي، أنا ما أفهم ትለኛለች። ኧረ ኧረ على كل حال በጣም ብዙ አዲስ ነገር ብዙ አስቸጋሪ ነገሮች አሉ ማለት ነው። እና ስመጣ ደግሞ እኔ እቃ ሰብር ነበረ። ኧረ ቢስሚላ እቃ እጀ ላይ እጀ ሁሉ ደሙ ይደማ ነበረ። እጅ ሐኪም ቤት የሚሄድበት አንዳንድ ሰዓት ሰደልያ ሄደው እንትን ይሰጠኛል ማለት ነው። እና እቃ ሰብር ነበረ። በጣም አስቸጋሪ ነው ማለት ነው። ሐቂቀተን ብቻ ጀዛኩም አላህ ኸይር ጀዛፉ በልኝ። እንግዲህ ከድካ በዛሁባችሁ ውዶቼ።
አሁን ልላክልህ ከፈለክ በ text ከፈለክ በኦዲዮ እንትን በለው ማለት ነው። እኔ ገጠመኝ ማለት ነው፣ እዚህ በመጣው በሳምንቴ ማለት ነው ሴትዬ ሲደክማት እና ሲያማት ትወርቃለች እና ማንም የለም ቤት ውስጥ፣ ወደቀችብኝ ማለት ነው። ከዛ ምን ባደርግ ጥሩ ነው? ደንግጬ ማለት ነው መኝታ ቤታቸው አልጋ ሳነጥፍ ከትራስ ስር ቁርአን መጽሐፍ አይቼ ነበረና እኔ ቁርአን መስሎኝ ከጎኑ ለካ መጽሐፍ የምታነብ መጽሐፍ ስታነብ ቆይታ ከትራሱ ጎን አስቀምጠዋለች ማለት ነው። ከዛ እኔ ደግሞ ቁርአኑን አመጣው ብዬ መጽሐፉን አምጥቼ አጠገቧ ላይ ያደረግኩላት ማለት ነው። ከዛን ሰውየው ጋር ደወልኩኝ ማለት ነው። ከዛን ሰውየው ጋር ደግሞ በምን ስደውል ልደውል ስፈልግ save ያደረጉት በራሳቸው ቋንቋ ነው እና በምን ከዛ መጨረሻ ስፈልግ ስፈልግ የሰውየውን ፎቶ አየሁትኝ ማለት ነው። ከዛ እንደወልኩለትኝ ከዛ ምንም አልተግባባንም፣ ግን ያው በእንግሊዝኛ እንትን ላለው ሰውየው ደግሞ እንግሊዝኛ አይሰማም። ብቻ ሴትዮዋን ማማ ማማ ስለምል ተጨንቆ እናቷ ላካት ማለት ነው። እናቷ ስትመጣ ስታይ ይሄ ምንድን ነው አለች። መጽሐፍ ነው ቁርአን አልኳት። ይሄ እኮ መጽሐፍ እና እስካሁን ድረስ ይስቁብኛል። አንድ ገጠመኝ፣ ሌላው ደግሞ ይቀጥላል።
ተመልሰን መተናል። በእንትኑ ዘና እንዳላችሁ ተስፋ አረጋለሁ፣ አልጠራጠርም ማለት ነው በሰማችሁት record። እሺ ቀጣይ ደግሞ እስኪ የጽሁፍ አለ እናንብብ። ማሜ እኔ ገጠመኝ ምን መሰለ፣ አረብ ሀገር ለመጀመሪያ ጊዜ ቋንቋ አልችልም፣ ምንም አላቅም። እናም እኔ ትንሽ ትንሽ እንግሊዘኛ እሞክር ነበር። መዳሜ ደግሞ አችልም፣ በምንም አይነት ቋንቋ አንግባባ። ከዛ መዳሜ ሳዕዳ ጊደር አምጪ ትለኛለች። እኔ ይቺ ሴትዮ ምን እያለች ነው? ከብቶቹ የት ናቸውና ነው ጊደር የማመጣው እላለሁ። ብቻዬን ግራ ገባኝ። ስለምትጮህ በጣም ታደናግረኛለች። እኔ ተደናገረኝ እና እኔ በውጭ ወጣሁና ከብቶች መፈለግ ጀመርኩ። ጊደር አምጪ ስላለችኝ ውጭም ከብቶች የሉ፣ ያለው መኪና ብቻ ነው። ያ አላህ አልኩና ተመልሼ ሄድኩ። መዳም ዘንድ የት ሂደሽ ነው ስትለኝ ጊደር ልፈልግ አልኳት። ሱብሃን አላህ አለችና ሳቀችብኝ። ክክክክ ለካስ ጊደር ማለቷ ብረት ድስት ነው። ቱ ኩሽና ተቀምጦ እኔ ከብት ፍለጋ በውጭ መሄዴ በጣም ገረመኝ፣ ግራ ገባኝ። እንዴ ጊደር ማለት በሀገራችን ላም ነች። ብቻ ትዝ ሲለኝ በውጭ ፍለጋ መሄዴ በጣም ያስቀኛል። ክክክ ይህን ይመስላል። ሌላው ደግሞ አልጋውን አንጥፊ አለችኝ። መጀመሪያ አነጠፍኩ፣ class አጸዳሁ፣ ጨረስኩ። ከዛ ትንሽ ቆይታ ደግሞ ጠራችኝ እና በምልክት አልጋውን ታሳየኛለች። እኔ ስለማይገባኝ የምትለኝ ዝም ብዬ አያታለሁ። ምክንያቱም አልጋው ተዘጋጅቷል። አሁንም በእጇን በምልክት አሳየችኝ አልኩና ይቺ ሴትዮ አልጋው ላይ ተኝ እያለች ነው እንዴ አልኩና እኔ እህትህ አልጋው ላይ ሂጄ ቁጭ አልኳታ። ሆ ከዛ ያ ሳዕዳ ላላላላላ አላህ ሂዲሽ አለችና ጮሆች። ለካስ የአልጋውን አንሶላ ቀይሪ ማለቷ ነበር። ክክክ ወይዘሮ ሳዕዳ አልጋዋ ላይ ዘልቃ ቂቅ አለችዋ። ውይ ትዝ ሲለኝ ብቻዬን እስቃለሁ። ማሜ ይሄው አብራችሁ ሳቁ ብላለች። ጀዛኩሙላሁ ኸይር ኢንሻአላህ። ሌላው እንግዲህ እስኪ አንድ record ሰምተን ደግሞ በምላሽ እንገናኛለን። ከዛ በኋላ እንሰነባበታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የማሚ ቤተሰቦች ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ክፍል አንድ ገጠመኝ አለኝ ማለት ነው። ስመጣ 16 አመቴ የመጣሁት በባህር ነው። በሀ መንገድ ላይ 3 ወር ተቀምጠናል። በመጣሁኝ በ3 ቀኔ ቤት ኪራይ ነበርኩኝና ባለቤት ኪራኛችን አደስ ብሎ አዘዘ።
አደስ ብሎ ሲያዝ እንዴ አደስ ማለት ምን ማለት ነው አልኩኝ። እኔ ለነሱ ሳይሆን ለራሴ ማለት ነው። እንዴ ደግሞ አደስ ምን ሊያደርጉን ነው? ሊበሉት ነው ወይስ ሊያጤሱት? ምን ሊያደርጉን ነው ብዬ በጣም ገረመኝ። ለካ እሱ አደሱ ምስር ነው። አደሱ መጣ፣ እራት ተሰራበት። እራታችንም በምስሩ ድብና አድርገን በላን ማለት ነው። ከዛ በኋላ ደግሞ በበነጋው ሲህ አደስ አይመጣም እንዴ ወይ ነው አደሱ እያኩኝ እኔ እጠባበቃለሁ አደሱን ማለት ነው። ለካ አደሱ ምሳ እራታችንን በልተንበታል። ኸላስ ያኒ ከዛ በኋላ ያንን አደስ በመነጋው ደግሞ አደሱ አልቋል ወይስ አብቅቷል ብሎ አለ ወይስ አብቅቷል ብሎ ሲጠይቅ አለ ብለው ሲመልሱለት እንዲህ አዲስ ማለት ምን ማለት ነው ብዬ ሄጄ ሳየው አደሱ ምስር ሆኖ አገኘሁት። ወይኔ ጉዴ! ጠይቄ በሆነ መሳቂያ ያደርጉኝ ነበር። እስካሁን ድረስ መሳቂያ ያደርጉኝ ነበር ማለት ነው። ወደ ስታስበው እስካሁን ድረስ ራሴ በራሴ እስቃለሁ ማለት ነው በጣም። እና በመጣሁኝ በ8 ቀኔ ሌላ ስራ ሄድኩኝ ማለት ነው። እንግዲህ ወደ ስራ ሄድኩኝ። ሀብዬ ያው ህይወትን ልንጀምር ነው። ሀብዬ እንግዲህ ቋንቋቸውን ሊጀምር ነው። ስራ ሄድኩኝ። ስራ በሄድኩኝ በ3 ቀኔ በ4 ቀኔ እንደዚህ ያው ምግብ አልበላም። ያኔ ምግባቸው ሲሰሩ ገና ይሸተኛል እና ምግብ አልበላም። ምግብ ምንም አልበላው። ስራው በጣም ይከብዳል። በጣም እንደው ከመጠን በላይ ስራ ይከብዳል። ልብስ ሁል ጊዜ ነው የማጥበው። እንደው ሁል ጊዜ በደቂቃ በደቂቃ ነው ልብስ የማጥበው። እና ደግሞ የሄድኩበት በደው ነበረ። ያኔ እንደዚህ ፍየል ምናምን የፍየል ማጎሪያ ሰቃላ ምናምን ነገር አለ። ያንን ሳይ ኢትዮጵያን ያስታውሰኛል። ማታ ማታ ደግሞ ጭልም ሲል ወላሂ በጣም ነው ሆድ የሚባባው። በጣም ማታ ማታ ጭልም ሲል ልብስ ማሰጣ ሀዋሽ ስለሆነ ቁጭልና ዝም ብሎም ባይወርዳል። የኔ ቤተሰቦችን ገና ለመጀመሪያ ጊዜ ስለያቸው ነው በጣም ነበር ወላሂ ማዝነው። ኧረ ወላሂ በጣም። ከዛ በኋላ ተሰራ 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 ያው 7 ቀን ሆነኝ። 7 ቀን ሲሆነኝ 27 ቀን ገና 23 ቀን አለኝ። 23 ቀን እንዴት ብዬ ነው እዚህ ቤት የማድረው አልኩኝ። የሚገርማቸው ነገር ወላሂ ያን ሁላ መንገድ መጥቼ እንደገና ደግሞ አሁን 23 ቀን እንዴት ብዬ እዚህ ቤት አድራለሁኝ? እዚህ ቤትማ በፍጥም አላድርም አልኩኝ። ከዛ 7 ቀን ሰርቻለሁኝ። ልጆቿን ወደ ትምህርት ቤት ሴትዬ አጣጥባ መንበላ ቁርሶቹን አበላልታ ልጆቿን ወደ ትምህርት ቤት ላከኝ ማለት ነው። በኢትዮጵያ 2 ሰዓት በዚህ 8 ሰዓት ላይ ነው ስራዬን አጣጥቤ ምን ብዬ ስራዬን ስጨርስ እኔማ እዚህ ቤት ማደር የለብኝም፣ እዚህ ሀገር ሲጀምር መስራት የለብኝም፣ ወደ ሀገሬ እጅ ሰጥቼ መሄድ አለብኝ አልኩኝ። ወሰንኩኝ خلاص። ከዛ ልብሴን ረታተብኩኝ አለች ልብስ ትንጣሽ ናት። ልብሴን ረታተብኩኝ፣ ሻንጣዬ ትንጥዬ ናት ያስኩኝና ወጣሁኝ ማለት ነው። ልብሴን ቀይሬ አስፋልት ለአስፋልት ዝም ብዬ ነካሁት። ዝም ብዬ ስሄድ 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 የኔ የሆነ ሰው አገኘኝና በሩን ከፈተና ጋቢናውን ያኔ በሩን ከፈተና ነይ ግቢ አለኝ። ገባሁኝ። ያኔ ሾርጣ ነው ብዬ በጣም ደስ አለኝ። ማለት ወደ ሀገሬ ልሄድ ፈልጌያለሁኝ። ከዛ ነይ ግቢ አለኝ። ወይ ልከጂ ነው ሲለኝ ያኔ በቃ ወይ ልከጂ ነው ሲለኝ አላውቅም ምን ምን ስለው ወይ ልከጂ ነው ሲለኝ ኢትዮጵያ ሸርጣ አለዋለሁኝ። ያኔ ኢትዮጵያ ኢትዮጵያ አለዋለሁኝ። ለምን ይለኛል። ያኔ ሲያስረዳኝ እኔም አላቅም። በስ خلاص እኔ ዝም ብዬ ሸርጣ ሸርጣ ብቻ ነው የምለው እና ማማ ኢትዮጵያ ማማ ኢትዮጵያ ኢትዮጵያ ብቻ ነው የምለው። እና የመጣሽው አንቺ ኢቃማ አለሽ ወይ አለኝ። በእጁ እንደዛ አነሳና እጁን ኢቃማ አለሽ ወይ ሲለኝ ራሴን ነቀነቅኩና የለኝም አልኩኝ። ኢቃማ የለኝም አልኩት። የመጣሽው በባህር ነው ሲለኝ ራሴን ነቅነቅ አዎን አልኩት ማለት ነው። ያኔ خلاص ሸርጣ የለም አለኝ። በባህር ተመጣሽ ሸርጣ የለም አለኝ። እንዴ በጣም ተናደድኩኝ። እንዴ ለምን በኢቃማ ያሉት ለምን ይያዛሉ? በባህር የመጡት ለምን አያያዙም? በጣም ተናደድኩ። በእኔ የመጣው በባህር ነው ለምን አልያያዝም ብዬ በጣም ነው የተናደድኩት። ከዛ በኋላ ያኔ ስቀመጥ ስቀመጥ በቃ አልወርድም፣ እንደው ሸርጣ ነው የምፈልገው፣ ሸርጣ ነው የምፈልገው አልኩት። ከዛ ወንድም አለሽ ወይ ሲለኝ ወንድም እና በረድስት ውሃ ምናምን ስለማውቅ ወንድም አለሽ ወይ ሲለኝ አዎ ወንድም አለኝ አልኩት። ወንድምሽ ላይ ደውይ አለኝ። ወንድሜን ያጎቴ ልጅ ነው። ስደውል ያጎቴ ልጅ ሲያናግረው ያጎቴ ልጅ ደግሞ እኔን ሲያናግረኝ እኔ እንጃ ሆድ ባሰኝ ብስ እንደው ለቅሶ ፍንድት ትልል።
እንደው ወላሂ በጣም ነው ያለቀስኩት። ከዛ እዛ ቤት መለሱኝ ማለት ነው። እዛው ቢመለሱኝ ያሳየኋቸው ቤቱን ርቄ አልሄድኩም። እዛው መለሱኝ። ሰውየው በጣም ተቆጣ። ለምንድን ነው ሄድሽው? ሀራም ነው፣ ሀራም ቢይዝሽ ለምንድን ነው ብሎ በጣም ተቆጣ። እና ያጎቴ ሊያናገረ ያጎቴ ልጅ በቃ ያጎቴ ልጅ ሲነግረው ያጎቴ ልጅ ደግሞ ለእኔ ነገረኝ። ለምንድን ነው እንደዚህ መኮኔው? ለምንድን ነው እንደዚህ እንደዚህ አለኝ። ከዛ በኋላ እሺ ብዬ ተቀመጥኩኝ ማለት ነው። ተቀምጬ በሁለተኛው ቀን በሶስተኛው ቀን እዚህ ቤት አልቀመጥም ብዬ ሌላ ስራ ቀየርኩ ማለት ነው። እና ይሄ የኔ ገጠመኝ ይሄን ይመስላል። ክፍል 2 ይቀጥላል።
አሁን ልላክልህ ከፈለክ በ text ከፈለክ በኦዲዮ እንትን በለው ማለት ነው። እኔ ገጠመኝ ማለት ነው እዚህ በመጣው በሳምንቴ ማለት ነው ሴትዬ ሲደክማት እና ሲያማት ትወርቃለች እና ማንም የለም ቤት ውስጥ ወደቀችብኝ ማለት ነው። ከዛ ምን ባደርግ ጥሩ ነው ደንግጬ ማለት ነው። መኝታ ቤታቸው አልጋ ሳነጥፍ ከትራስ ስር ቁርአን መጽሐፍ አይቼ ነበረና እኔ ቁርአን መስሎኝ ከጎኑ ለካ መጽሐፍ የምታነበው መጽሐፍ ስታነብ ቆይታ ከትራሱ ጎን አስቀምጠዋለች ማለት ነው። ከዛ እኔ ደግሞ ቁርአኑን አመጣው ብዬ መጽሐፉን አምጥቼ አጠገቧ ላይ ያደረግኩላት ማለት ነው። ከዛን ሰውየው ጋር ደወልኩኝ ማለት ነው። ከዛን ሰውየው ጋር ደግሞ በምን ስደውል ልደውል ስፈልግ save ያደረጉት በራሳቸው ቋንቋ ነው እና በምን ከዛ መጨረሻ ስፈልግ ስፈልግ የሰውየውን ፎቶ አየሁትኝ ማለት ነው። ከዛ እንደወልኩለትኝ ከዛ ምንም አልተግባባንም፣ ግን ያው በእንግሊዝኛ እንትን እላለሁ፣ ሰውየው ደግሞ እንግሊዝኛ አይሰማም። ብቻ ሴትዮዋን ማማ ማማ ስለምል ተጨንቆ እናቷን ላካት ማለት ነው። እናቷ ስትመጣ ስታይ ይሄ ምንድን ነው አለች። መጽሐፍ ነው ቁርአን አልኳት። ይሄ እኮ መጽሐፍ እና እስካሁን ድረስ ይስቁብኛል። አንድ ገጠመኝ፣ ሌላው ደግሞ ይቀጥላል።
ውዶች ተመልሰን ተገናኝተናል። እንግዲህ የሰማችሁትን ይመስል ነበረ። ዘና እንዳላችሁ አልጠራጠርም። እስኪ አሁን ደግሞ ያሉትን በጽሁፍ ያሉትን ወደ እናንተ እናድረስና ከዛ በኋላ እንሰነባበታለን ማለት ነው። በሌላ ፕሮግራም እንገናኛለን። እሺ ኢንሻአላህ ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እንዲሁም የማሜ ቲዩብ እህት ወንድሞች ረመዳን ሙባረክ፣ ጾመው ከሚጠቀሙ ያድርገን አሚን ብለናል። ገጠመኝ በሁሉም ሰው ላይ ብዙ ይኖራል። የኔ ገጠመኝ ምሽሀጥ አምጪ ስትለኝ ሙሽጥ ይሆናል ብዬ የጸጉር ማበጠሪያ ሰጠኋት። የወንዶቹን ማበጠሪያ በሀገራችን ሙሽጥ አይደል የሚባለው፣ ለካ ሙሽጥ ክብሪት ነው። እንዲሁም ማጥለያ አምጪ ማጥለያ ምሽቅጥ ብላኝ ክብሪት ወሰድኩላት። አለማወቅ አያስቅም፣ ግን እውቀት የለኝም ማለት ከተጠያቂነት አያድንም። መማር ግድ እንዳለብን ያስተምራል። ፊ አመኒላህ ብላለች። ጀዛኩሙላሁ ኸይር እህታችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው ማሜ። ለቻናል ከአዲስ ነው ገጠመኞች ስትናገር አይቼ እኔ ሳውዲ እንደመጣ የገጠመኝን ለመጀመሪያ ጊዜ ስራ ገብቼ የሴትዮዋ ጓደኞች መጥተው ነበር። እናም ከእራት በኋላ ሻይ አፍልታ ጠጡ። ከጨረሱም በኋላ ወደ ቤታቸው ሄዱ። እናም እኔ የጠጡበትን ብርጭቆ ሻይ አጣጥቤ ደፋሁትና ሻዩን ስደፋው ግን እየተጠራጠርኩኝ ነበር። ምናልባት በኋላ ይፈልጉት እንደሆን ብዬ ለመጠየቅ ቋንቋ ስለማላውቅ ደፋሁት። ከዛ ከግማሽ ሰዓት በኋላ ሴትዋ ጠራችኝና ጅቢ ሻይ ስትለኝ ወይኔ ጉዴ ብዬ ኩሽና ገብቼ ሻይ ማፍላት ጀመር። ስቆይባት መጣኝ። ምን እያረግሽ ነው ስትለኝ በእጄ በምልክት ሻይ እላታለሁ። እሷም በጣም ስቃብኝ እጄን ይዛ ሻህን ማለት እያለች ቻርጀሩን አሳየችኝ። ለጓደኞቼም እየደወለች ነግራ ሳቀችብኝ። አያለማወቅ ስንት ነገር አለው። እናም ሳስታውሰው በጣም ያስቀኛል ብላለች። ቀጣዩ እህታችን ደግሞ ምን ብላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ማሜ፣ ገጠመኞች ያስቃሉ። እኔም ጋር የጓደኛ የገጠመኝ አለ። አዲስ ገና እንደመጣች ወር ሆኗታል። መዳሟ ወጡን ተላጅ አስገቢ ትባላለች። ከዚያም ልጅቷ ደግሞ ፍሪጁን እየጎተተች ሳሎን ይዛ ላሽ። በጣም ነው የሳኩት። ቤተሰብ ልደውል ብዬ ስለው በምልክት ሰውዬ እጄን ጆሮዬ እንደዚህ ጆሮዬ እያረኩኝ አሞኝ መስሎት ፓናዶል ይዞ መጣ። ፓናዶል ሰጠኝ። ክክክ አይ ማለቂያ የለውም። ወደኋላ ተመልሰን ካሰብ ነው።
ማሚ በድጋሚ አንድ ገጠመኝ ላካፍላችሁ። አራት እንቁላል ቀቅ ያለችኝና ተላጃ ያለውን ሁሉ ይዤ ሄድኩኝ መናገር ስለማልችል 40 አይሆንም ያለው ይሄ ብቻ ነው አልኳት። ከዛ ሳቁብኝና ተናደድኩ። በአረበኛ 40 የሚሉት አራት፣ እኔ በአማርኛ ተመሳሳይ መስሎኝ ተሸወድኩ። የዛሬዎቹ ፈታ ዘና እንዳላችሁባችሁ አልጠራጠርም ማለት ነው። በጣም ነው እኔ ራሱ ያዝናኑኝ ማለት ነው። እንግዲህ ይህንን እንትኖች ያደረሳችሁን ጀዛኩሙላሁ ኸይር። የምታዳምጡትም ፏ በተን ብላችሁ እንደምትሰሙት በስራችሁም ስራችሁን እየሰራችሁ ወይም ደግሞ አንዳንድ ነገር busy ሆናችሁ ራሳችሁን ከማጨናነቅ ከዛ ውጭ ባለው ሰዓት ደግሞ እንደዚህ ፏ በተን ማለቱ ያስፈልጋልና አብሽሩ እላችኋለሁኝ። ቀጣይም እንግዲህ እንቀጥላለን ይህንን ዝግጅት ማለት ነው። አላህ ያበርታን። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።